ይኸውልሽ ለበዓል ቀን ራሱ እኛ ያላሰብነውን የየራሳችን ልብስ ለብሰን በሄድንበት አይ ጥበብ ነው መልበስ ያለባችሁ ብሎ የራሱን ልብስ ሰጥቶን አንድ ላይ አንቺን ለማስደሰት ተሰብስበን ጠበቅንሽ። አንቺ ግን ምላሽሽ ሌላ ነው።
አታስመስሉ please፣ በቃችሁ።
የቱ ጋ ነው ማስመሰል? ማስመሰል ማስመሰል፣ አብርሃምን ማስመሰል፣ እኔንም ማስመሰል፣ ሁላችሁንም ማስመሰል።
በጣም ጠበቃችሁኝ። በዙሪያ ያሉ ሰዎች በሙሉ አስመሳዮች ናቸው። እውነቱን ስነግርህ እሱ ቢያው እያስመሰለ ነው የሚሆነው። ሰሞኑን ደግሞ
ሩታ በእግዚአብሔር እንደዛ አስመስዬ አላውቅም በአንቺ ህይወት
አስመሳይ
ማለቅለቁ ላይ
አይደለም።
አስመሳይ ይኸውልሽ፣
እንደዚህ አትናገሪ፣ ይከፋናል። ሰው ነን አይደል? በአንቺ ህይወት አስመስለን አናውቅም። ምን ስናደርግ አይተንሻል?
ማንንም እንደዚህ ተናግሬ አላውቅም
እኮ የትኛውን ሰው ነው መቼ አስመስለን እናውቃለን?
ከዚህ በላይ እንዴት
የትኛው ህይወትሽ ላይ ነው ያስመሰልነው?
የትኛው ምን ልናገኝ ነው የምናስመስለው? አንቺ ህይወት ላይ እስኪ ንገሪኝ።
ጥቅማ ጥቅም
የትኛው ጥቅም?
አረ ምን አይነት ጥቅም እስኪ ንገሪኝ።
አይታወቅም።
አብርሽን የምናውቀው እኮ ምንም ጥቅም ሳይኖረው ነው። ገብቶሻል?
ሩታ እስከ ዛሬ እኔ ተናግሬሽ አላውቅም። ዛሬ ግን የተናገርኩት የውስጤን ነገር ማለት ነው። ብዙ ነገር ዝም ብዬሻለሁ። አንቺ ሲጀመር ማለት ነው አንቺ የኔን ህይወት ልትኖሪ አይችይም።
የራሳችሁ ህይወት የላችሁ
እኔ እንደ እህት ነበረ እስካሁን የለም አጠገብሽ የነበርኩት።
አንተ ደግሞ የኔን ህይወት እየኖርክ ያለ ነው የሚመስለው።
አይደለም፣ እኔ ስለሱ ስለሚመለከተኝ ጓደኛዬ ነው። ስለሱ ስለሚመለከተኝ ነው።
አይመለከትህም።
ይኸውልሽ አንቺ No no no፣ ስለ አንቺ ላይ ይመለከተኝ ይችላል።
አንተ ስለኔም ስለሱም አይመለከትህም።
ስለ አንቺ ላይ ይመለከተኝ ግን ስለ ጓደኛ ይመለከተኛል። እስከ ዛሬ እኮ እኔ እስከ ዛሬ እንደዚህ ተናግሬሽ አላውቅም። እስከ ዛሬ እንደዚህ ተናግሬሽ አላውቅም። ስሚኝ፣ እንደማመጥ። ስሙኝ ስሙኝ ብለሻል። ዛሬ ደግሞ ይኸውልሽ እኔ ስለማከብርሽ የጓደኛዬ ሚስት ስለሆንሽ እርጉዝም ስለሆንሽ ዝም ብያለሁ እስከ ዛሬ። ግን ደግሞ እስከ ዛሬ የምታደርጊያቸው ነገሮች እንዳለ ልክ አይደለም። ሰላም ሰላም ቤተሰብ እንዴት ናችሁ? እኛ ያለን እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሰላም በሏቸው።
ሰላም ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም አለንላችሁ። እንግዲህ ያው ብቻ ብዙ ነገር የምናወራችሁ ነገር አለ። ብዙ ልናስረዳችሁም ልናወራችሁ የምንፈልጋቸው ነገሮች አሉና ከማስረዳታችን ወይ ከማውራታችን በፊት ሰላም ማለት ስለሚኖርብን።
ሰላም ቤተሰቦች እንዴት ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ዛሬ በአንድ ዓላማ በአንድ ሀሳብ ከዩም ካቤላም ጋር ወደ እናንተ መተናል ማለት ነው። እዚህ ግቢ ከመጣን ቆየን እና ከአብርሽ እዚህ አንድ ግቢ ነው የገባ ነው። ከሩታ ተገናኝተው አንዳንድ ተባብለው እና ሩታ ፍቺ እንደምትፈልግ ነው የነገረችው። በጣም አዝኖና እያለቀሰ ነበር እየሄደው ከዚህ ግቢ የወጣው። እሱን ለማስቆም ቢያንስ ያለውን ነገር ለማረጋገጥ ሞክረን ነበር። በጣም እንወደው ጓደኛችን ነው ወንድማችንም ነውና በዚህ ልክ አብርሽም እንዲጎዳ አንፈልግም። ለምን ብትሉ ሩታን ብሎ ነው ከዛ ድረስ እዚህ የመጣው፣ ቢያንስ ትዳሩን ለመሰብሰብ ነው ከዛ እዚህ ድረስ የመጣውና አብርሽም እንዲጎዳ አንፈልግም እና ቢያንስ ሩታን እየጠበቅን ያለ ነው። አቤል የምትላቸው?
አዎ፣ እና አብርሽ ከአብርሽ ጋር ነው ተሰብስበን ሁላችንም የመጣ ነው። ግን ደግሞ አብርሽ ሲመለስ ከሄደበት ሲመለስ እና ማርክና ሩታን አግኝቶ ሲመለስ ልክ አልነበረም። ማለት የፊቱ ላይ ያሳየን ነገር ልክ አልነበረም። ብቻ ከሩታ ጋር ሌላ ነገር ውስጥ ገብቷል መሰለኝ። እሱ እንዳለን ከሆነ
እኔ አብርሽ እንደዚህ ሲሆኑ ላይ ይቻላል ብቻውን መንገድ ላይ እያለቀሰ ነበር።
ከቁጥጥር ውጭ ሆኗል ነገሮች በሙሉ ማለት ነው። ቤተሰብ
አብርሽ ደግሞ እንደዚህ ሲሆን አይተነው አናውቅም። ቢያንስ ምን እሷ ምን አስባ እንዳለችው እንደዚህ ነገር አላውቅም። ፍቺ ማለት ቀልድ አይደለም። ምክንያቱም የመጡበት ነገር እናውቃለን። ከመጀመሪያውም ጀምሮ አብርሽም ሩታም ብዙ ነገር ብዙ መስዋዕት ከፍለው ብዙ ነገር ተደርጎላቸው ነው የመጡት። እነሱም ብዙ ልፋት አድርገውበታል የእነሱ ትዳር እና ፍቺ ወረቀት ማለት በጣም የሚከብድ ነው።
እና የሆነ አንዳንዴ አይምሯችሁ የሚቀበለው ነገር አለ፣ የማይቀበለው ነገር አለ አይደለ? ይሄ ደግሞ እንፋታ ምናምን ነገር የሚለው ነገርና አብርሽ ደግሞ በዛ ልክ እንደዚህ ሆኖ መመልከት የሆነ አንዳንዴ ከአይምሯችሁ በላይ የሚሆን ነገር አለ አይደለ? ለመቀበልም ለምንም በቃ በጣም ነው የደነገጥኩት። ምክንያቱም እንደዚህ ይፋታሉ የሚል ነገርም አይምሮ ላይ የለም። ገብቷል። እንደዚህ ያክል እንፋታ የሚልም ሀሳብ አይምሯቸው ላይ ገብቶ በዚህ ልክ ይመጣል። ነገሮች ተስተካክለው ፈጣሪም ሆነ ሰውም የሆነ ነገር ገብቶበት ነገሩ ተስተካክሎ የሆነ ደረጃ ላይ ይደርሳል ብዬ ነበር ያሰብኩት። በዛ ላይ ደግሞ በመሀላቸው አንድ በቃ ልጅ አለ፣ ገብቷል አይደለ? አንድ ሊወለድ ትንሽ ቀናቶች የቀረበ ልጅ አለ።
አስበዋል። ታውቃለህ፣ እኛ ከበደን በእነሱ ጉዳይ ብዙ ነገር እየተባለ ነው። ብዙ ያልታሰበብን ነገር እየታሰበብን ነው። ግን ምንም አይደለም ብለን ነው እስካሁን ከጠገባቸው የነበር ነው። ለበዓሉላ አይታል እነሱ ደስተኛ ይሆናሉ ብለን ያላረግነው ነገር ከጓደኞቻችን ተለይተን አይደል እኛ እዚህ አንድ ላይ ተሰብስበን የነበር ነው። እነሱ ይደሰታሉ አንድ ላይ እናሳልፋለን ብለን የእነሱ ደስታ እንደገና ይመለሳል ብለን ነበረ። በወንድ አቅማችን ብዙ ነገር ሰርተን ሩታንም እየጠበቅናት የነበረው ግን ደግሞ እኛ እንዳሰብነው አልሆነም። ብዙ ነገር ነው የተበለሻሸው።
ብቻ ፍቺ መፍትሄ ሊሆን አይችልም ለሰው ልጅ። ሩታም ያደረገችው ነገር ትክክል አይደለም። ገብቶሃል? ፍቺ እንፈልጋለን ማለት ለእሷም ጥሩ አይደለም። እርጉዝ ናት፣ አባት ያስፈልገዋል ልጁ እና ከምንም በላይ ደግሞ ባሏ ነው። ገብቶሃል? ነገሮችን በይቅርታ ተፈተው ይሄን ያክልም ደግሞ የሚያናድድ ነገር አይደለም። እውነት ለመናገር ኤልሜዳ የመጣችው ከቤተሰብ ጋር ስላልነበረች ባለ ከኛ ጋር ለማክበር ነው። ማንም ይጥራት ለተንኮል አስባ እስካልመጣች ድረስ ይሄን ያክል እኔ ችግር አለው ብዬ አላስብም። ገብቶሃል?
ማንም እኮ ያሰበ ነገር የለም ማለት እንደዚህ ማትፈልገን እኛ እኮ አብረን እናሳልፋለን ብላለች ሩታ ራሱ ከመጀመሪያው ጀምሮ ለሄርሜላ ለሩታ ስትነግራት አብረን እናሳልፋለን ብላለች።
ሰዓት ነው እኮ ገባ። እኛ ደግሞ ቀድመን ምግብ ምናምን ነገር መጀመሪያችን እኔም አንዳንድ የሆነ ክፍተት በእኛ በኩል እንደነበሩ ያው አብርሃም ሲነግረን እንደነበረው ምንድነው 30 ደቂቃ
ያ normal ነገር ነው። ግን ማንም ሰው ስላንተ ሳያውቅ አስመሳይ እባብ ሲል ይከብዳል። ገብቶሃል? ማናችንም እዚህ ጋር የልባችን የምናውቀው እኛ ነን። ማናችናቸውም ላይ አስመስለን አናውቅም። ገብቶሃል? ልናስመስልም ደግሞ አንችልም።
ሄርሜላም ለክፉ አስባ አልነበረም የመጣችው። ባህል ማን ቤተሰብም ስላልነበራት አብራን ለማሳለፍ ነበር የመጣችው። ያው መጥፎ ነገር ብታስብ እኛ ራሱ አናስጠጋትም ነበረ። ግን ደግሞ ከመጀመሪያውን ጀምሮ ቪዲዮውን ካያችሁት ባህልን ከእናንተ ጋር ማሳለፍ ፈልጋለሁ ብላቸው ነበር። እነሱም እሺ ብላል፣ ሩታም አብርሽም ሁለቱም እሺ ብለው ተስማምተው ነበረ እና እኛም በሌላ ነገር ስላላሰብነው ነበረ ከኛ ጋር አንድ ላይ ሆና እንድታሳልፍ ያደረግናት። ሩታ ደግሞ መታ የሆነ ነገሩን እንደ አዲስ ነው እንትን ያለችው እና ብቻ አሁን አብርሽ ትክክለኛ ነገር አልነገረንም ማለት ስሜቱን በትክክል አልነገረንም፣ የተፈጠረውን ነገር በትክክል አልነገረንም። ፍቺ ምናምን ብላኛለች ብለው የሆነ ፊቱን ቀያይሮብን ነው ሄደው። እስኪ ከማርቆስ ጋር ሩታ እየመጣ ስለሆነ ያለውን ነገር ከሷ ማወቅ ስለምንፈልግ እዚህ ጋር ሆነን እየጠበቅናት ነው። ብቻ ያለውን ነገር ለማስተካከል እንሞክራለን እኛ በቻልነው አቅም እንደ ጓደኛም። አብርሃምም ሩታም እንደዚህ ሲሆኑ አንፈልግም። አብርሃም ሌላ ነገር ውስጥ ገብቷል ብቻ ማለት ይቻላል። ሲጀመር ለሩታ ብሎ ነው እዚህ ኢትዮጵያ ተመልሶ የመጣው። የሚወጡበት መውጫው ላይ ነን።
ያው ሩታ ይመጣለች።
ያው ሩታ መታለች። እስኪ ማርቆስ ግን የለም።
ማርቆስ የለም። ብቻዋን ናት የመጣችው።
ሩታ
ሰላም
በሰላም
ምን ተፈጥሮ ነው ማለት ከአብርሽ ጋር ምን ተፈጥሮ? ማርቆስስ ምን ተፈጥሮ ነው ማለት ከአብርሽ ጋር? አብርሽ ሌላ mood ውስጥ ነበር እንደ ማለት አብረን እንደመጣ ነው
እያለቀሰ ምናምን ነበር። በቃ ግልጽ ስነግርሽ እያለቀሰ የማይሆን ነገር ውስጥ ገብቶ ማለት እየተበሳጨ ሲወጣ አግኝተን ምንድነው ምናምን ነገር ስንለው የማለት የሆነ ያልጠበቅነው ነገር ነገርና እኛ ማለት
ምንድነው? እሺ አሁን ለእኔ ለምን ደግሞ የምትፈልጉኝ? ምን ልታናግሩኝ ነው?
አይ ፍቺ ምናምን እንደፈለግሽ ምናምን ነግሮን ሄደው እና ደግሞ ያ ነገር ትክክል እንዳልሆነ ለምን ያ ነገር እንደወሰንሽ ልንጠይቅሽ ነው።
ትክክልነቱን እናንተ ነው የምትነግሩኝ ወይም ትክክል መሆኑን አለመሆኑን?
ሩታ ትክክለኛ መልስ እንድትሰጪን ነው እኛ የምንፈልገው። ማለት
መልስ ብሰጣችሁ ባልሰጣችሁ ምን የሚጠቅማችኋል? ምን ያደርግላችኋል እናንተ?
አይ መፋታት መፍትሄ ሆኖ አያውቅም በየትኛውም ዓለም ላይ ማለት ነው። የትኛውም ዓለም ላይ ተነጋግሮ ነገሮችን መፍታት ካለባችሁ ተነጋግራችሁ መፍታት ነው እንጂ ምናልባትም ሰው እንዳይገባም ከተፈለገ የሆነ ብቻችሁን ሆናችሁ ማውራት ነው እንጂ እኔ ፍቺ በዚህ ፍጥነት ነገሮችን እንትን ብሎ ማለት የሆነ ሌላ ሌላ ነገር ውስጥ ከምትገቡ እኔ
Okay፣ ለዚህ ነው የጠበቃችሁ?
ምናልባት ተናደሽ ሊሆን ይችላል። ካለው ስሜታዊ ነገር ወጥተሽ በስነ ስርዓት አናግረሽ።
ልታናግሩኝ ፈልጋችሁ ነው? የምር ከልባችሁ ነው?
አዎ ከልባችን።
አይመስልም። ካሜራ ደቅናችሁ ምናምን ነው የምታወሩኝ ሁላ።
ሁሉም የእናንተ ነገር በሚዲያ ስለወጣ ይህ ምንም ችግር የለም። ካሜራ መደቀኑ ሩታ፣ በሌላ ነገር አታስቢ።
አይ እናንተ አይበቃችሁም? የራሳችሁን ህይወት አትኖሩም? የማይመለከታችሁ ነገር ውስጥ በጣም ቆያችሁ፣ ሰነበታችሁ።
ማይመለከታችሁ ማይመለከታችሁ ስትይ ሩታ
የራሳችሁ ህይወት የላችሁም እንዴ? ማይመለከታችሁ ጉዳይ ይሄ የሌላ ጉዳይ ነው።
ተናደሽ ሌላ ነገር ሰውን አታስከፊ። ተናደሽ ከንዴትሽ ወጥተሽ አውሪኝ።
ከንዴቴ ወጣሁኝ። እሺ አይመለከታችሁም ነው እያልኩ ያለሁት። እኔ እና እሱን ጨርሰው በቃችሁ፣ የራሳችሁን ህይወት ኑሩ። እኔ ነገር ላድርግ ነው እያልኩ ያለሁት።
ብለሽናል። እኔ አንቺ ሩታ ስሚኝ፣ እኔ አንቺን ህይወት ውስጥ ከወጣሁ ቆየ ውጣ እንዳልሽኝ ነው የወጣሁት። ለአንቺ ስል
መስሎ ነው አቤል፣ መስሎ ነው። በጣም ሰነበትክ
ቆየው። ከአንቺ ህይወት ከወጣሁ ቆየ። እኔ የራሴ ህይወት እንዳለኝ አንቺ የራሱ ታውቂያለሽ። እሱ ስለሱ ማውራው ማለት ነው።
ቸኩያለሁ፣ ልሄድ ነው።
በክብር አውሪና
በስነ ስርዓት
ቸኩያለሁ። የራሴ ጉዳይ አለብኝ
እንዴ።
በክብር ቆመን እያዋረንሽ ነው።
ሩታ ምናልባት እኮ እንደዚህ የምታወሪው ተናደሽ ሊሆን ይችላል። ከስሜት ወጥተሽ ለምን አታናግሪም? በስነ ስርዓት ከስሜታዊነት ወጥተሽ አናግሪ።
ስለ አንቺ ላይመለከተኝ ይችላል ሩታ።
ከስሜታዊነትም ወጥቼ ባናግራችሁ ምንም የምትፈጥሩት ነገር ስለሌለ የራሳችሁ ኑሮ ኑሩ።
እኛ እንኖራለን እኮ፣ ቀላል ነው መኖር እኮ እንኖራለን። ግን አሁን ተረጋግተሽ ተረጋግተሽ አውሪ።
ሩታ ሩታ አንቺን
ያንቺን ህይወት ለማስተካከል ነው
ሲጀመር ማለት ነው። የኔን ህይወት አንቺ መተሽ አትኖሪም።
እናንተ የኔን ህይወት ልታስተካክሉ ሳይሆን ልታመሰቃቅሉት የቆማችሁ ነው የምትመስሉት።
አንቺ ራስሽ ነሽ በራስሽ እጅ ያበላሻሸሽው የራስሽን ህይወት።
እኔ ነኝ ያበላሸሁት። እሷ ነገሮችን በሌላ መንገድ ነው ምናምን ብለህ ለማውራትም በጣም ብዙ ደረጃ ደርሳል። ስለዚህ አንተም እኔን እንደዚህ እያልክ ቀጥልበት፣ ጎበዝ በርታ። አሁን ግን ይብቃክ።
አንቺ ሲጀመር ማለት ነው አንቺ የኔን ህይወት ልትኖሪ አትችይም።
የራሳችሁ ህይወት የላችሁ
እኔ እንደ እህት ነበረ እስካሁን የለም አጠገብሽ የነበርኩት።
አንተ ደግሞ የኔን ህይወት እየኖርክ ያለ ነው የሚመስለው።
አይደለም፣ እኔ ስለሱ ስለሚመለከተኝ ጓደኛዬ ነው። ስለሱ ስለሚመለከተኝ ነው።
አይመለከትህም።
ይኸውልሽ አንቺ No no no፣ ስለ አንቺ ላይመለከተኝ ይችላል።
አንተ ስለኔም ስለሱም አይመለከትህም።
ስለ አንቺ ላይመለከተኝ ግን ስለ ጓደኛ ይመለከተኛል። ምክንያቱም ማለት ነው
ህይወት ውስጥ ስላለው ነገር ምንም የሚያገባ ነገር የለም።
አይደለም፣ እንደዛ አትበይ። እንደዛ ማለት አትችይም። ስለ አንቺ ላይመለከተኝ ይችላል ግን ደግሞ ማለት ስለሱ ይመለከተኛል።
እኔ ማብካካት እችላለሁ፣ መብቴ ነው።
No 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 no፣ አንቺ ከአንቺ ህይወት ከወጣው ቆየው።
እኔ እና እሱ ጉዳይ
ስለሱ ስለሚመለከተኝ ነው። ሩታ ተናደሽ አታውሪኝ፣ እልህ ውስጥ አትግቢ።
በቃ እሺ፣ ስለሱ ማናገር ከፈለክ እሱን አናገር እንጂ እኔን ቆመ ነው የምታናግረኝ?
ይኸውልሽ አንድ ላይ ሆነን ነው እያናገርንሽ ያለነው።
አያስፈልግም።
አንቺ ግን ማለት ነው በሌላ እየተረጎምሽ ነው ብዙ ነገር።
ሩታ በእግዚአብሔር ተረጋግተሽ።
እንደዛ አይደለም። ሲጀመር ለሰው ልጅ እኮ የሰው ልጅ በጣም አስፈላጊ ነገር ነው። የትኛውም ዓለም ላይ ለአንድ ሰው የሆነ ሰው በጣም አስፈላጊ ነው። ምክንያቱም ማለት ነው እዛች ጋር እንኳን ዝም ብለሽ ብትመለከችው አብርሽ ሌላ ሀገር በሄደበት ጊዜ ብሩክ ነው አይደለ እንትን ብሎ ያመጣው፣ ከዚህ በፊት እንዳልተለመደ አይነት ሁኔታ መከበር የለበትም ብሎ ይዞ የመጣው እሱ ስላለ አይደለ? ምክንያቱም ለየትኛው
ማለት ምን ልል መሰለክ፣ በዙሪያ ያሉ ሰዎች በሙሉ አስመሳዮች ናቸው። እውነቱን ስነግርህ እሱ ያው እያስመሰለ ነው የሚሆነው። ሰሞኑን ደግሞ
ሩታ በእግዚአብሔር እንደዛ አስመስዬ አላውቅም በአንቺ ህይወት
አስመሳይ
ማለቅለቁ ላይ
አስመሳይ ይኸውልሽ፣
እንደዚህ አትናገሪ፣ ይከፋናል። ሰው ነን። በአንቺ ህይወት አስመስለን አናውቅም። ምን ስናደርግ አይተንሻል?
ማንንም እንደዚህ ተናግሬ አላውቅም
እኮ የትኛውን ሰው መቼ አስመስለን እናውቃለን?
ከዚህ በላይ እንዴት
የትኛው ህይወትሽ ላይ ነው ያስመሰልነው?
የትኛው ምን ልናገኝ ነው የምናስመስለው አንቺ ህይወት ላይ? እስኪ ንገሪኝ።
የትኛው ጥቅም?
ኧረ ምን አይነት ጥቅም እስኪ ንገሪኝ።
አብርሽን የምናውቀው እኮ ምንም ጥቅም ሳይኖረው ነው። ገብቶሻል?
ሩታ እስከ ዛሬ እኔ ተናግሬሽ አላውቅም። ዛሬ ግን የተናገርኩት የውስጤን ነገር ማለት ነው። ብዙ ነገር ዝም ብዬሻለሁ።
በቃኝ፣
ብዙ ነገር ዝም ብዬሻለሁ። ምክንያቱም እርጉዝ ነሽ።
እስኪ በቃ ድረስ እኮ
ምን ተናግሬ አውቃለሁ ስላንቺ?
እንዴ ትላንት
ምን ብዬ
እሷ በሌላ ነገር ነገሮችን መቀየር ስለምትወድ ነው አልከኝ። እስከዚህ ድረስ እስከ መናገር ከደረስክ ከዚህ በላይ ምን ልትናገረኝ ትፈልጋለህ? ነው ወይስ የቀረ ነገር አለ?
ምን ይቀረኛል? እስኪ ስላንቺ ምን እጠቀማለሁ ስላንቺ?
ከዚህ በላይ ምን ትናገረኛለህ? እንዴ
ከአንቺ አጠገብ እኮ ነበርኩ። ሰምተሽኛል
እኮ በቃ complete ከኔ ህይወት ውጡ።
ወጥቻለሁ።
በቃ ስለዚህ አታናግረኝ። የማይገባህን ነገር እኔን አታናግረኝ።
ይኸውልሽ
እኔ ማናገር ባለብህ ልክ አታናግረኝ።
እስከ ዛሬ እኮ እኔ እስከ ዛሬ እንደዚህ ተናግሬሽ አላውቅም። እስከ ዛሬ እንደዚህ ተናግሬሽ አላውቅም። ስሚኝ፣ እንደማመጥ እንዴ እስከ ዛሬ ስሙኝ አልሽ። እስኪ ዛሬ የራሱ ስሚኝ።
ስም እንዴ ስለሰማኋችሁ ነው። እስከ ዛሬ ድረስ ተናግሬያችሁ አላውቅም።
ሰምተሽ አታውቂም። እስከ ዛሬ እስከ ዛሬ
ግን በቃኝ።
እስከ ዛሬ ስሙኝ ስሙኝ ብለሻል። ዛሬ ደግሞ ይኸውልሽ እኔ ስለማከብርሽ የጓደኛዬ ሚስት ስለሆንሽ እርጉዝም ስለሆንሽ ዝም ብያለሁ እስከ ዛሬ። ግን ደግሞ እስከ ዛሬ የምታደርጊያቸው ነገሮች እንዳለ ልክ አይደለም።
ትክክል ነው። ሙያ በልብ ነው ይባላል። አንተ የልብህን የፈለግከውን ነገር እያደረግክ እዚች ጋር ማስመሰል perfect ነህ።
እስከ ዛሬ ማስመሰልም ምንም ሆነ ምንም ሆነ
ተሳክቶልሃል። ይሄ ሊያስጨበጭብልህ ሁላ የሚገባ ጉዳይ ነው። በነገር ላይ
አስመሰልኩ ለአንቺ ካስመሰልኩ ማለት ነው። ለጓደኛዬ ግን አላስመሰልኩም። ልንገርሽ አይደል
እስከ ዛሬ አንድ ላይ ስንኖር አታውቂንም ማለት ነው።
እኔማ ማውቃችሁ መስሎኝ ነው።
አይደለም እኮ እንደ አዲስ ነው የምታወሪው እያንዳንዱን ነገር ማለት ነው።
ግን ለካ complete
ትናንትና በህይወትሽ የገባን እኮ ነው የምንመስለው።
እኔ ማውቃችሁ ነበር የሚመስለኝ።
አይደለም
አይደለም፣ ትናንትና ነው በህይወትሽ የገባ ነው።
በነገር ላይ
ስንት ችግሮች ሲፈጠሩ አብረን አልነበረም ሩታ?
በነገር ላይ ምን አለ መሰለክ፣ እባብ ቅርፊቱን ሲከፍት ነው እንቁላልም እርግብም መሆኑን ይታወቃል።
አባባል በጣም ትችያለሽ ሩታ፣ አባባል በጣም ትችያለሽ። ይኸውልሽ እኔ አጨበጭብልሻለሁ። አባባል ትችያለሽ። እስከ ዛሬ ሰምቼሻለሁ። እስከ ዛሬ ተናግሬሽ አላውቅም።
ሩታ ግን አይደለም ስንት ችግሮች ሲፈጠሩ አጠገብሽ አልነበረንም? አልነበረንም?
ሩታ በተረጋጋ ሁኔታ ማሰብ
አንተ ከጓደኛ አብሮ ካደገ ጓደኛዬ ተጣልቻለሁ፣ ከኤፍሬም ተጣልቻለሁ። ለሷ ስል
ደግ አደረግክ። አሁን የራስህን ኑሮ ኑር።
ይኸውልሽ አንቺ የኔ ህይወት ልትኖሪ አትችይም።
በማያገባ ነገር እየገባ አንተ የኔን ህይወት መኖር አትችልም። ስለዚህ አያገባህም። የራስህን ኑሮ ኑር እያልኩ ነው።
ስለሚያገባኝ ነገር ነው እየጠየኩሽ ያለው። ሁሌ ስሙኝ ባይ አንቺ ሁሌ ስሙኝ ባይ አይደብርሽም እንዴ?
እኔ ማንንም ስሙኝ ብዬ አላውቅም።
እንዴ
እስከ ዛሬ ድረስ እንዴ ማናችሁ መታችሁ ስታወሩ እሺ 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 እያልኩ ስለተቀበልኩ
አይደለም። የፈለግሽው የልብሽን እየተናገር የፈለግሽውን የፈለግሽውን
ዛሬ ነው እናገርህ። ተናግሬ አላውቅም። ዛሬ ነው የምናገር።
እየተናገርሽ ነው።
ቋቅ እስኪል ድረስ ደግሞ እነግርሃለሁ። አይገርምህም?
እሺ እንደፈለግሽ ተናገሪ። እንዴ ከተናገርሽ እንትን ብለሽ አታውቂም።
በቃ አይ አሁን ይኸውልህ፣ አሁን በቃ እንጃ እኔ
እንደዚህ መሆን ያለብን ነው አለብን። እንደዚህ
ዛሬ ይኸውልሽ አይደለም ሩታ ምን መሰለሽ
over ስለሆነ ነው። በዛ ነገርም እኮ ልክ አለው ሰው ዝም ሲላችሁ እናንተ አታብዙት።
እኮ
ዝም ብለሽ አታውቂም ሩታ፣ ልንገርሽ አይደል እስከ ዛሬ የፈለግሽውን እየተናገርሽ ነው።
እያመጣ ስታገናኘው እኔ ዝም አላልኩም።
አይተሻል፣ አይምሮሽን በሌላ ነገር መርዘሽዋል። ይኸውልሽ ከዚህ በፊት ልጅ አለው ብለሽ ልጅ የሌለውን ልጅ ልጅ አለው አልሽ። ብዙ ነገር ተፈረደበት። ይሄ ልጅ ምንም የማያውቀው ልጅ ማለት ነው። ለአንቺ ሲል ከሀገር ወጥቶ ነበር፣ ከሀገር ተመለሰ። ይኸውልሽ ሩታ፣ ለምንድን ነው በስትክክል ነገሮችን ማስተካከል ማችው? ይኸውልሽ ለበዓል ቀን ራሱ እኛ ያላሰብነውን የየራሳችን ልብስ ለብሰን በሄድንበት አይ ጥበብ ነው መልበስ ያለባችሁ ብሎ የራሱን ልብስ ሰጥቶን አንድ ላይ አንቺን ለማስደሰት ተሰብስበን ጠበቅንሽ። አንቺ ግን ምላሽሽ ሌላ ነው።
አታስመስሉ please፣ በቃችሁ።
የቱ ጋ ነው ማስመሰል? ማስመሰል ማስመሰል፣ አብርሃምን ማስመሰል፣ እኔንም ማስመሰል፣ ሁላችሁንም ማስመሰል።
በጣም ጠበቃችሁኝ። ከዛ በኋላ ልክ ከወጣሁኝ በኋላ እሷ ባህሪዋ ነው ብሎ ለመናገር እስከ መናገር ያደረሰ ደፋር ሰውዬ ዛሬ እኔን ይቅርታ ለንግግሬ በጣም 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 ይቅርታ ለሁላችሁም። እኔ ማናችሁንም በዚህ ልክ ተናግሬያችሁ አላውቅም። እስከ ዛሬ ድረስ በምታደርጉት ነገር ዝም ብዬ ይሁን ብዬ አሜን ተቀብዬ
እኔም አንቺን ተናግሬ አላውቅም። እኔ አንቺን ተናግሬ አላውቅም።
ማብቃት አለበት።
እኔ አንቺን ተናግሬ እኔም ያንቺ ኑሮ አልኖርም።
አይመለከትም።
ያንቺን ህይወት ልኖር አልችልም። አንቺም ደግሞ የኔን ኑሮ አትኑሪ። እሺ፣ ስለማይመለከተኝ እሺ ሂጂ።
ስለ ፍቹ አይመለከትም።
እሺ በቃ ሂጂ።
አመሰግናለሁ።
እኔም አመሰግናለሁ። ሂጂ።
በጣም ጎበዞች ናቸው።
እናመሰግናለን።
ይኸውልሽ ምን መሰለሽ፣ አይደለም፣ ይኸውልህ
አይ ትሂድ በቃ ትሂድ በቃ።
ግራ ገባኝ አቤል ማለት ነው።
ኧረ ተዋት በቃ። ማለት እስከ ዛሬ እኔ ማንንም ተናግሬ አላውቅም።
አሁን ለፍቺ መድረስ ማለት እኔ አሁን መናገርም ከበደኝ፣ ምንም ማለት ከበደኝ። ገባ
እዩ ይሄ እኮ ቀላል ነው። በቃ ከህይወታቸው ውጣ ነው የተባለው፣ እንወጣለን። ቀላል ነገር።
ሲጀመር እኔ ከወጣው ከእሷ ህይወት ከወጣው ቆይቻለሁ። ቢኒያም ሰምተኛል አይደል?
ከሰው
በሩታ ህይወት ከወጣው ቆይቻለሁ። ምክንያቱም ከእሷ ጋር ከወንድሞቿ ከተለያየ ሰው ጋር ተጣልቼ ለእሷ ስል ተጣልቻለሁ። ገብቷል። ግን ደግሞ አያገባህም ብላኝ ውጣ ብላኛለች። ቆየ ከወጣው ግን ደግሞ ጓደኛዬ ነው አብርሃም እየከፋው እያለቀሰ ሲሄድ ነው ልጠይቃት ይቻላል።
ምንም ይሁን በቃ እኛ ማድረግ ያለብን እናደርጋለን። የራሳችን ህይወት አለን፣ ደስ ደስ የሚል ህይወት ገብቷል። እዚህ ጋር ሰው እየተረዳ ያለው የራሳችን
ምንም አልገባትም፣ የገባት ነገር የለም።
ገብቷል። ሰው ደግሞ እንዲገባው ማለት ነው ለራሱ መተው ነው፣ አለቀ።
ምንም በማናውቀው
እንደዛ እኮ አይደለም።
ያንተን ጥቅም የሚረዳው ሰው ከጎኑ ስትሸሽ ነዋ። በቃ አንተ ሸሽተህ መሞከር ነው ከዛ ሰው።
ይኸውልህ እስከ ዛሬ እኔ ሩታን እንደዚህ ተናግሬያት አላውቅም። ገብቷል። ምክንያቱም እንደ እህቴ ነው ማየት፣ ክብር ይገባታል። የጓደኛዬ ሚስት ስለሆነች ክብር ይገባታል። የፈለገችው ነገር ስትል ዝም ነበር የምለው። እሷ ደግሞ
ብቻ አሁን በዚህ ፍጥነት ደግሞ ያው ፍቺ ምናምን
ማለት በቃ እኔ ስለ
ያስፈልጋል። በዚህ ሰዓት ደግሞ የሰው ልጅ በጣም አስፈላጊ ነው። እንደዚህ
እዩ እኛ ብዙ ነገር አድርገናል። ይኸውልህ ቤተሰብ ቡታጀራ ሄዶ ቤተሰብ እስከ ማምጣት ድረስ ይሄ ሁሉ ነገር ያደረግነው ማለት ነው የሁለቱን አንድ አይነት የሁለቱ አንድ መሆን ስለምንፈልግ እንጂ ከነሱ ህይወት መውጣት አቅቶን አይደለም።
እኔ የራሴ ሰው ስራ ያለኝ ሰው ነኝ ታውቃለህ። በእሷ ህይወት ገብቼ ማንቦጫርቅ ምናምን ምናምን አይደለሁም። ገብቶሃል? ቢገባት ከዚህ በፊት ያሳለፍኩት ነገር ይገባት ነበረ። ለእሷ ስል ብዙ ነው። ብቸኛ በነበረች ሰዓት ማርክ፣ ማንኛውም ሰው በሌለበት ሰዓት እኔ አጠገቧ ነበርኩ። ግን ደግሞ አሁን አይመለከትህም ውጣ ወጥቻለሁ። እኔ ስለሷ አይመለከተኝም። በእርግጥ ልክ ነች፣ ግን ደግሞ ይኸውልህ እኔ እኮ እንደ ዛሬ ተናግሬ አላውቅም።
ብዙ ነገሮች አቤላ
አፍላፊ ከእሷ ጋር ገጥሜ ተናግሬ አላውቅም።
ስታወራ አይቼ አላውቅም። እኔ ማለት ግራ ገባኝ። አንተንም እሷንም በዚህ ልክ ስትነጋገሩ ይሄን ያህል ምንድን ነው ይሄን ያህል በቃ የሆነ እንትን አስመሰላችሁ። ገብቷል። እኔ ይሄን ያህል እንትን ትባባላችሁ አስቤ አላውቅም።
ምናልባት ከንዴት አንፃር
ከንዴትም ሊሆን ይችላል። ከዛ በተጨማሪ
ቶ ከዚህ በፊት እኔ ብላኛለች ችግር የለውም እኮ
እኮ ነው ነገርኩ። በቃ ከነበረችበት ስሜታዊ ነገር እስከምትወጣ ድረስ አንተም በራስህ መሆን እሷም በራሷ መሆን ነው። ነገርኩህ። ነገሩ ሲስተካከል ያለውን ነገር መፍታት ይቻላል።
እናንተ አታስታውሱም እንዴ አብርሃምን? እስኪ አስቡት እስኪ።
አዎ
በዓል እኛ ራሳችን ልብስ ለብሰን ኑ እኔ ጋር የበዓል ልብስ አለ፣ የበዓል ልብስ አለ፣ አብረን ለብሰን ፏ እንላለን፣ ሩታ ትደሰታለች ብሎ አይደል አንድ ላይ እየጠበቅናት የነበረው። ከሄርሜላ ጋር ምን አስበናል? ሩታ ሄርሜላ እንደመጣች ሄርሜላ እሺ ሄርሜላ እንደመጣች ምንድን ነው የተባለው? ሩታ የታለች አይደል ያለችው። ሌላ ግን ሩታ እንደመጣች ሌላ ነገር አሰበች። ብቻ እኔ ምንም አልልም። ከእሷ ህይወት ግን ወጥቻለሁ። ግን ስለሚመለከተኝ No no
አያስፈልግም። አንድ ነገር ቢኖር ማለት ነው።
ከዚህ ሁለተኛ
እንውጣ ስለተባለ እኮ መውጣት እኮ አይደለም። ገብቶሃል?
በዚህ ሰዓት ደግሞ በጣም አስፈላጊ
እዩ አንተ ምናልባት ትናንት እኛ ለእሷ ብለን ማለት ነው ብዙ ነገር ሆነናል። እግዚአብሔር በእንጨት እስከ መመታት ቤት ሄደርን ማለት ነው እንደ ውሻ እስከ መባራት
በዚህ ሰዓት ደግሞ በጣም የምታስፈልጋት ሰዓት ነው። አይ ሰዓት ገባ ለሱም ለሷም በዚህ
ሰው ያስፈልጋታል ብለን ነው፣ ሰው ያስፈልጋታል ብለን ነው አጠገቧ ነው እኛ ብዙ ነገር ተብለናል በሩታ ምክንያት።
እኮ እሷ ስለተናገረች
አንተ
እንዴ ታዲያ ተፋተው እነዚህ ልጆች አንድ ልጅ ያላባት ሲያድግ
እንዲፋቱ
ምን አገባን? ማበድ አለብን እንዴ?
እንዲፋቱ ስለማንፈልግ ነው።
እስከ ዛሬ ድረስ ታዲያ እንደዚህ
ይስተካከላል በማለት ነው። በቃ አታስፈልግም ከህይወት ውጣ ከተባልክ መውጣት ነው።
እሷ ስላለች አይደለም።
አንዴ እንደማመጥ እዩ። ከዚህ በፊት ምናልባት አንተ ቪዲዮ ላይ ልታይ ትችላለህ። እኔ ከዚህ በፊት ውጣ ብላኛለች። ገብቷል። እሺ ብዬ ወጥቻለሁ። ግን ስለሚመለከተኝ ብቻ ስለ ጓደኛዬ ነው የጠየኳት። ምናልባት የሆነ ጊዜ ላይ ሊገባት ይችላል።
ዛሬ ጫፍ ላይ ደርሷል።
ዛሬ ባይገባት የሆነ ጊዜ ላይ እኔ እንዲፈርስ ስለማልፈልግ ነበር እኮ መንገድ ላይ ቆሜ የጠየኳት።
እስከ ዛሬ ድረስ ታዲያ እንደዚህ ሆኖ እስከዚህ ድረስ የደረሰው እኮ እናንተ በመኖራችሁ እኮ ነው። በመኖራችን እኮ ነው። ምን ሆነ ነው?
በቃ
ብዙ ነገሮች እኮ እንደዚህ እስከዚህ ድረስ ዘልቀው ሊመጡ የቻሉት እኮ በዛ ምክንያት ነው። ዛሬ ደግሞ ጥለውት ማን መጥቶ ይሄን ነገር ሊፈታ ነው?
በቃ
በፊት እናንተ የነበራችሁ ሰዎች መታችሁ ይሄን ነገር ማስተካከል ካልቻላችሁ ማን ነው ሊያስተካክለው የሚችለው? ማንም የለም።
እዩ አሁን እዚህ ማውራታችን ምን ጥቅም የለውም። እንሂድ።
መያዝ አልቃ ሰው በቃ ችግር የለውም። እኔ ምንም ልል አይደለም። እዩ መያዝ አልቃ ሰው የተማመነችበት ሰው አለ፣ አጠገቧ ሰው አለ። እግዚአብሔር ከሷ ጋር ይሁን። ምንም ልል አልችልም። እሷ የፈለገችው ነገር ብትልም ምንም ብታወራ ምንም አልልም። እግዚአብሔር ፈጣሪ በሰላም ይገላግላት። በቃ ይሄ ነው ልል የምችለው። ግን ካሁን በኋላ ስለ ሩታ አንድ ነገር አይመለከተኝም። ግን ስለ ጓደኛዬ ስለሚመለከተኝ አጠገቡ ሆናለሁ። በቃ